ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ቃል መልቲ ሚዲያ ክብር ሽልማት የተሰኘ ሽልማት በማዘጋጀት ላይ መሆኑን ከገለጸ ሰንበትበት ብሏል። ያለፈው ሐሙስ ደግሞ ደራሲዎችንና የሚዲያ ባለሙያዎችን ከተመለከቱ 16 ዘርፎች ውስጥ ምርጥ አምስት የገቡ ያላቸውን ይፋ አድርጓል። ይህንኑ አስመልክቶ ማብራሪያ የሚሰጠን የሽልማት ድርጅቱ ቃል አቀባይና አማካሪ እንዲሁም የተወዳጅ ሚዲያና ኮሚኒኬሽን ስራ አስፈጻሚ እዝራ እጅጉ ነው። እንድትከታተሉ እንጋብዛለሁ። እዝራ፣ ሽልማቱን የተመለከቱ መረጃዎችንና ማብራሪያ ለመስጠት ስለተገኘ እያመሰገንኩ ክብር ሽልማት ለማሳካት ይዞ የተነሳውን ዓላማ ምንነትና እስካሁን ያከናወናቸውን ተግባራት ብትገልጽልን።
እንግዲህ ያው ክብር ሽልማት ከአንድ ዓመት ቀደም ብሎ በቃል መልቲ ሚዲያ ፕሮዳክሽን አማካኝነት የተጀመረ ሰዎችን እውቅና የመስጠት ጽንሰ ሀሳብ ነው። ይህንንም ሀሳብ የድርሰት ባለሙያ እና ጋዜጠኛ የሆነው ቃል ኪዳን ኃይሉ፣ ከዚህ ቀደም የተለያዩ ልቦለዶችን እና ተከታታይ የቴሌቪዥን ፊልሞች በመድረስ የሚታወቅ እሱ ነው ይህንን ሀሳብ ይዞ የተነሳው። ይህንን ሀሳብ ይዞ ከተነሳ በኋላ በዚህ ስራ ያግዙኛል ብሎ ያሰባቸውን የቦርድ አባላት እንደዚሁም አማካሪዎችን እንደዚሁም ዳኞችን በማሰብ የዛሬ ዓመት ይህንን ስራ ለመስራት ቅድመ ዝግጅቶችን አጠናቆ ነበረ። ያን ጊዜ የተለያዩ criteria ዎችን በማውጣት እንደዚሁም ደግሞ በየትኛው ዘርፍ ነው ለመሸለም የሚመቸው፣ እንደዚሁም ደግሞ ለአንባቢያኖች ወይንም ተመልካቾች የሚጠቀሙበትን ድረገጽ ሲያዘጋጅ ቆይቶ በዚህ ዓመት መጋቢት ላይ በተደረገው ጋዜጣዊ መግለጫ በ16 ዘርፎች በድርሰትና በሚዲያ ዘርፍ ላይ ያሉ ሰዎች እጩ እንዲጠቆሙ ተደርጎ ወይንም የተጠቆሙትን በማውጣት በዳኞች ምርጫ እና በሕዝብ ምርጫ የተመረጡ ሰዎችን ባለፈው ሚያዝያ 12፣ አሁኑ ሐሙስ ሮብ ዕለት አሳውቀናል። በየዘርፎች ያሉ ሰዎችን ማለት ነው። ይህ ነው እንግዲህ ጉዞ ባጭሩ።
እንደው ከስሙ ብንጀምር ክብር ሽልማት የሚለው ክብር ሽልማት የሆነ አይነት ስሜት ለመስጠት የሚቸግር ነገር ያለው ይመስላል። የክብር ሽልማት እንጂ እንዴት ክብር ሽልማት ይባላል የሚሉ አስተያየቶችም ይነሳሉ እና እኔም ትንሽ ግር ያለ ነገር ሆኖ አግኝቼዋለሁ ክብር ሽልማት ሲል፣ እና እሱ ላይ እስኪ ትንሽ በልበት።
እንግዲህ እንዳልሽው ያው ሁሉም ሰው እንግዲህ እንደተረዳው መንገድ የሚሄደው ክብር በምንልበት ጊዜ እንግዲህ ይሄ ሙያ የድርሰትም ሆነ የጋዜጠኝነት የሚዲያ ዘርፍ ስራ በጣም ሊከበር ይገባዋል የሚል ነው። እንግዲህ የክብር ሽልማት ማለት እንግዲህ prestigious ለሙያው የሚሰጠውን ዋጋ ከፍ ለማድረግ የሚል ቃል ነው። ከዚህ ቀደም ቃል ኪዳን ክብር የሚል ልቦለድ መጽሐፍ ጽፎ ነበር እና የልቦለዱም ርዕስ ነው ክብር። ስለዚህ እነዛን ሰዎች ለማክበር እውቅና ለመስጠት የተሰየመ ስያሜ ነው።
እሺ፣ ሰዎቹ በማንና እንዴት ነው የተመረጡት? ለምርጫ ለህዝብ ድምፅ ከመምጣታቸው በፊት ያለውን ደግሞ ሂደት እስኪ ንገረን።
ሰዎቹ ማለት እጩዎቹን ነው?
አዎ።
እንግዲህ እንዳልኩሽ የዛሬ ዓመት ጀምሮ ከ2015 ዓ.ም. ጀምሮ ቃል መልቲ ሚዲያ ክብር ሽልማት .com የሚል ድረገጽ አስቀምጦ ነበረ። እዚህ ድረገጽ ላይ ሰዎች በተለያየ ዘርፍ ላይ አስተዋጽኦ አበርክተዋል ብለው የሚያምንባቸውን ሰዎች እንዲጠቁሙ ተደርጎ ነበረ። ከዛ ደግሞ በቂ ጥቆማ ደግሞ ባልተሰጠባቸው ዘርፎች ላይ ደግሞ ለሙያው ቅርበት ያላቸው ተቋማት፣ ግለሰቦች፣ የሚዲያ የስራ መሪዎች፣ ጋዜጠኞች እንደዚሁም ደግሞ ጋዜጠኞችን የሚከታተሉ እንደዚሁም ደግሞ ስራዎቻቸውን የሚያደንቁ ሰዎች እንዲጠቁሙ ተደረገ። በተለይ የእኛ ድርጅት ተወዳጅ የዚህ ድርጅት አማካሪ እንደመሆኑ መጠን የሚዲያ ሰዎች እና የስነ ጽሁፍ ሰዎችን ከነስራዎቻቸው የመሰነድ ስራዎችንም ስለሚሰራ በተለይ በዚህ ዓመት በነበረው ስራ ሰዎችን የማጥራት፣ ማንን በየትኛው ዘርፍ ላይ ብንሰራው ለዚህ ዓመት ይበቃል፣ ማን ታሪክ አለው፣ እያንዳንዱ ሰው ደግሞ በተለይ ደግሞ በሬዲዮ ፕሮግራም አቅራቢ፣ መዝናኛ፣ የቴሌቪዥን የሚመዘነው አምና ባቀረበው ስራ ነው እና እነዛን ሁሉ የመለየቱ ስራ፣ ፕሮግራሞቹን ለዳኞቹ የማቅረቡ ስራ ነው በዋናነት የኔ ስራ ወይም የኔ ድርጅት ስራ የነበረው። ይህንን ነው ስናከናውን የነበረው። እንግዲህ በአንድ በኩል የተመረጡት በህዝብ ነው፣ በአንድ በኩል ደግሞ በባለሙያ ነው። እነዚህ በተለያየ ዘርፍ ላይ ያሉ መዝናኛም ሆኖ በተለያየ ጣቢያ ላይ የሚሰሩ ሰዎች አቅራቢዎች የተመረጡት ማለት ነው። ይህ ብቻ ሳይሆን የፕሮግራም አዘጋጆችም እንደዚሁ ድርሰቱ ጋር ደግሞ ስንመጣ እነዚሁ የድርሰት ዘርፍ ደግሞ ራሱን የቻለ adviser አለው፣ ራሱን የቻለ ዳኛ አለው፣ ራሱን የቻለ criteria ዎች ከጋዜጠኝነቱ ወይንም ከሚዲያው የተለየ አለው። ሰባት በሚዲያ ዘርፍ፣ 9 ደግሞ በድርሰት ዘርፍ ያሉ ሰዎች ነው። Almost አብዛኛው 90% በሚባል መልኩ የአምና ስራዎች ከህይወት ዘመን ሽልማት ውጪ የአምና ስራዎቻቸውን መሰረት አድርገን ነው እነዚህን እጩዎች ያቀረብናቸው።
እንደው እዚህ ጋር ሲነሱ የነበሩ አስተያየቶችን ሳይ ነበር። ያው ለሰሩ ሰዎች ምስጋና ማቅረብ፣ መሸለም፣ ሌሎች ሰዎች ደግሞ እንዲሰሩ የሚያበረታታ ትልቅ ነገር ነው እና መመስገን ያለበት ነው። በዛ ሂደት ውስጥ ደግሞ እነማን ናቸው የሚመረጡት፣ ሂደቱ ምን ይመስላል፣ እንደዚህ የሚሉት ነገሮችም ወሳኝ ናቸው የዛኑ ያህል። እና በተለይ ከጋዜጠኝነት ጋር ተያይዞ ሲነሱ የነበሩት በርካታ በሙያው ውስጥ ያሉ ሰዎችም ሲያነሱ የነበረውን አስተያየት ስመለከት ነበር። እኔም የምጋራውም ጭምር ነው። የጋዜጠኞች ተብለው የቀረቡ ሰዎች ወይ መዝናኛ ብቻ ያሉ ወይ ደግሞ የፕሮግራም አቅራቢዎች እንጂ ሌላ አይነት የጋዜጠኝነት ዘርፎችን የሚያሳዩ አይደሉም። እንደውም ጋዜጠኛ እጩ ተደርጓል ወይ የሚለውን ጥያቄ ምልክት ውስጥ በሚያስገባ መልኩ አይነት ነው። በተለይ ደግሞ መጀመሪያ ላይ የነበረው የጠቀሳችሁት ክብር ሽልማት ደራሲዎች እና ጋዜጠኞች ብላችሁ ነው። በኋላ በእርግጥ ወደ ሚዲያ ባለሙያዎች ወደሚል ተለውጧል። እዛ ላይ ምንድን ነው ያንን አይነት ትልቅ ክፍተት የፈጠረው?
እንግዲህ እንዳልሽው እኛ ሀገር የጋዜጠኝነትና የጋዜጠኛ ያልሆኑ ወይም ደግሞ ሌላ ሙያ እየሰሩ አየር ሰዓት ወስደው የሚሰሩ፣ እንደዚሁም ደግሞ businessman ም ሆነው አየር ሰዓት ወስደው የሚሰሩ፣ እንደ ጋዜጠኛ act የሚያደርጉ ግን ጋዜጠኛ ያልሆኑ የሚዲያ personality ሆኑ የሚዲያ ስብዕና ያላቸው ሰዎች እንዳሉ ይታወቃል። እንግዲህ እከሌ እከሌ ብለን ስማቸውን ባንጠራም በየቴሌቪዥን ጣቢያው professional የሆነ የጋዜጠኝነት ትምህርትን ሳይማሩ ወይም ደግሞ የሚዲያን ሙያ ሳይኖራቸው ግን ሌላ ሙያ ይዘው ቴሌቪዥን ጣቢያ ውስጥ፣ ጋዜጣ ላይ፣ እንደዚሁ መጽሔት ላይ፣ ቴሌቪዥን ላይ የሚሰሩ ሰዎች አሉ። እነዚህ ሰዎች ጋዜጠኛ እንዳልሆኑ ሁላችንም እናውቃለን። በአንድ በኩል ደግሞ ጋዜጠኝነትን ተምረው ወይንም ስነ ጽሁፍን ተምረው or ቲያትርን ተምረው ተያያዥ በሆነ ሙያ ላይ ከ10 ከ15 ዓመት ሙያ news እየሰሩ፣ ሰው interview እያደረጉ መደበኛውን የጋዜጠኝነትን ስራ የሚሰሩ ደግሞ ሰዎች እዛው ጣቢያ፣ እዛው ቴሌቪዥን ጣቢያ፣ እዛው magazine ላይ እንዳሉ ይታወቃል። አሁን እኛ ትልቁ የመዘነው ነገር ምንድን ነው? እንደሚታወቀው እኛ ሀገር ማነው ጋዜጠኛ፣ ስንት ዓመት ሲሰራ ነው ጋዜጠኛ የሚለው አላስማማም። በውጭ ሀገር በምናይበት ጊዜ entertainment journalist፣ court journalist፣ የፍርድ ቤት ጋዜጠኛ፣ የቢዝነስ ጋዜጠኛ፣ እንደዚሁም ደግሞ የስፖርት ጋዜጠኛ እየተባለ ከ30 እና ከ40 በላይ ዘርፎች አሉት ጋዜጠኝነት ራሱ ማለት ነው። ነገር ግን እኛ ሀገር አንድን entertainment የሚሰራ ጋዜጠኛ entertainment journalist ነው። Journalist ነው፣ ግን የምን journalist? የ entertainment journalist። ፍርድ ቤት የሄደ ዘገባ የሚሰራ አንድ ሕግ የተማረ ሰው journalist ነው፣ ግን የምን journalist? የህግ journalist የሚለው በውጭ ሀገሩ ያደገ ነው። እኛ ሀገር ግን ይሄ ባላደገበት ሁኔታ አንድን የጥበብ ፕሮግራም የሚሰራ ቲያትር የተመረቀ ቲያትረኛ ስለ ቲያትር እውቀት ላስጨብጥ ብሎ ሬዲዮ ላይ ቢሰራ ይህንን ሰውዬ የ entertainment ጋዜጠኛ ጋዜጠኛ ነው ብለን ለመጥራት ገና አላስማማንም ቃሉ ማለት ነው። ነገር ግን ይሄ ውዝግብ ከተነሳ በኋላ የኛ
ምናልባት misunderstand ያረከኝ ይመስለኛል። እንደሱ አይደለም። የግድ መማር አለባቸው ጋዜጠኝነትን አይደለም። አሉ የሚባሉ በሙያቸው የምናደንቃቸው ሰዎች የጋዜጠኝነት ትምህርት ውስጥ ያላለፉ እንዳሉ ስም እየጠራን መነጋገር እንችላለን። ነገር ግን ያንን መርሆ የጋዜጠኝነት መርሆችን አሟልተው የሰሩ ማለት ነው። እንደሱ ሳይሆን የኔ ጥያቄ እናንተ የወሰዳችሁት ወይ የፕሮግራም አቅራቢዎችን ወይንም ደግሞ በጋዜጠኝነት ዘርፍ የሚሰሩትን ነውና ለምን ሌላው ቅድም የዘረዘርካቸው አሉ፣ የምርመራውን፣ ዜናውን፣ ሌላ ሌላውን እነሱን ለምን ልትነኩ አልፈለጋችሁም? ጋዜጠኝነት ተብሎ ወደዚህ ነገር ብቻ ማውረድ አይሆንም ወይ? ጋዜጠኝነት እኩል ይሆናል ወይ መዝናኛ ላይ ብቻ መስራት ወይም ደግሞ ፕሮግራም አቅራቢ ማለት ጋዜጠኛ ነው ማለት አይነት ምስል የሚሰጥ ሙያውን አለማክበር አይሆንም ወይ?
አዎ፣ ይሄ ነገር እኛ እንግዲህ መቼም ያው ክብር ብለን መልሰን እንደገና ወደ አለማክበር ውስጥ አንገባም። እኛ ትልቁ ቃሉ ነው በጣም እንትን ያደረግን የነበረው። አብዛኛዎቹ ብለውን የነበሩት የመዝናኛ ሽልማት ብትሉት ነው የሚሻለው አጠቃላይ። ምክንያቱም የቀረቡት ሰዎች አብዛኛዎቹ entertainment ላይ የሚሰሩት ናቸው። ጋዜጠኛ umbrella ነው፣ ሁሉንም የያዘ ነው። ሁለት ደግሞ ጋዜጠኛ umbrella ብቻ ሳይሆን news የሚሰሩ ሰዎችን ያካትታል። እናንተ ደግሞ news የሚሰሩ ሰዎችን አላስገባቸው የሚል ነገር ሲመጣ okay እኛ በዋናነት ስያሜው ላይ focus አድርገን እንትን ባለማድረጋችን የህዝብንም ድምፅ ለማክበር በሚል የሁሉንም umbrella ሊይዝ የሚችል media personality የሚል ቃል አወጣ። Immediately አሁን ድረገጹ ጋር ብትገቢ ክብር ሽልማት የሚዲያ ሰዎች እና የድርሰት ሰዎች ሽልማት ነው የሚለው።
አሁን ተለውጧል። አዎ፣ ቅድም ያልኩትም እሱን ነው።
ከዛ በኋላ ይሄ ነገር ውስጡ ግን ስንገባ still እነዛ ሰዎች አሉ ማለት የጋዜጠኛ የሚለው ስም የማይሰጣቸው ግን media personality ሆነው ለረዥም ጊዜ ሚዲያው ላይ የቆዩ ሰዎች በእጩነት ቀርበዋል እዛ ላይ ማለት ነው። ከዛ ደግሞ still እንደዛም ሆኖ ሚዲያ ሰው ውስጥ focus 90 85% focus ኣችን entertainment ላይ ያሉ ሰዎችን ነው። ለምን ስንጀምር በዚህኛው እንጀምራለን፣ እንደ መጀመሪያ ድርጅት በዚህ እንጀምራለን። ከምንደበላልቀው የዜናም የ entertainment ም የምንም አንድ ላይ አድርገን ከምናደርግ አሁን ለመጀመሪያው entertainment ላይ ያሉ አቅራቢዎችን፣ የ entertainment ፕሮግራሞችን፣ እንደዚሁም ደግሞ በህይወት ዘመን ሽልማት ውስጥ ያሉትን ሁሉንም ከህትመት ሚዲያ እና senior ከሆኑ ሰዎች እናድርግ ብለን ትልቅ የሆኑ እንደነ ጋሽ ማዕረጉ በዛብህ፣ እንደነ መርዕድ በቀለ፣ እንደ ጸጋዬ አማረ አረጋዊ ያሉ ሰዎችን በህይወት ዘመን ውስጥ አስገባን። ከዛ ደግሞ ምርጥ የሚዲያ ሰው ብለን ደግሞ ከሁሉም ከ broadcast senior ም ሆነው አዘጋጅም ሆነው አቅራቢ ያልሆኑ፣ መጽሔትም ላይ ጋዜጣም ላይ ሲሰሩ የነበሩ ግን ደግሞ still ስራው ላይ ያሉ በነሸት ያሰፋ፣ መንሱር፣ ከዚሁም ደግሞ ምንችል እንግዳ ከአማራ ክልል፣ ከደቡብ ቴሌቪዥን ግርማ ፍስሐ አድርገን ደግሞ እነዚህን ከአዘጋጆች ተርታ ውስጥ አስገብተን አብዛኛው focus ኣችን presentation ላይ present የሚያደርጉ ሰዎች፣ የሬዲዮ ፕሮግራም አቅራቢ፣ እንደዚሁም ደግሞ አሁን ያሉ ሬዲዮ ላይ ከፍተኛ ተደማጭነት አላቸው ተብለው የሚታሰቡና አሻራ ያሳረፉ ምርጥ የሬዲዮ ፕሮግራም፣ ምርጥ ቴሌቪዥን ፕሮግራም ብለን በእነዚህ ሰባት category ዎች ከፍለን እንደዚሁም ዩቲዩብ የመዝናኛ ነው። ስንመርጥም ዩቲዩብ የመዝናኛ ዩቲዩቦችን ነው የመረጥነው። በእንደዚህ አይነት መንገድ 35 የሚሆኑ ፕሮግራሞችን እና ባለሙያዎችን መረጥን ማለት ነው። በዚህ አይነት መንገድ አሁን የምርጥ አምስቶቹ ታውቀው ስራው እየተሰራ ነው የሚካሄደው።
እሺ፣ ወደ ሌላ ጉዳይ ከማለፌ በፊት ይህን ጉዳይ ለመቋጨት መዝናኛ ላይ ማተኮሩ አሁንም ያው ስሙ ቢቀየርም ምንም ጥያቄ የለውም እና ማጥበቡን መጀመሪያውንም ይሄኛውን ዘርፍ እንሸልማለን ማለቱን ያልፈለጋችሁበት ምክንያት ምንድን ነው? ይሄንን እምልህ ደጋግሜ የምጠይቅህ በጣም ብዙ ፍርሃት በነበረ ቁጥር ወደ መዝናኛው ዘርፍ ብቻ የማዝላት፣ እሱ ትልቅ ዘርፍ ነው፣ ሊከበር የሚገባው ዘርፍ ነው። እኔም ከምሰራባቸው የእኛ ሚዲያም ከሚሰራባቸው ጉዳዮች ውስጥ ነው። ከችግር ኖሮኝ አይደለም፣ ግን ጋዜጠኝነት ያ ማለት ብቻ ስላልሆነ በጣም ለሀገር ጉዳዮች ላይ ተቆርቁረው ሰዎች ስንት መስዋዕትነት የሚከፍሉበት፣ በምርመራ ስንት ጉዳዮችን የሚያጋልጡበት፣ ለሀገር የሚቆሙበት፣ የሚታሰሩበት፣ የሚሰደዱበት፣ የሞቱበት ሙያ እንደመሆኑ ያንን ጭራሽ በዘነጋ አይነት መልኩ ብዙ ሰዎች ሲፈሩ ሊሄዱ የሚችሉባቸውን አይነት ቦታዎች አክብረው ወደው የሚሰሯቸው እንዳሉ ሁሉ የሆነ አይነት ፍርሃት በሰፈነ ቁጥር ብዙ ሰዎች የሚሄዱባቸው እና በቃ ጋዜጠኝነት ያ ማለት እየመሰለ ያለበትን ነገር እናንተም የበለጠ ያጠነከራችሁትን አይነት ስሜት ስለተሰማኝ እሱ ላይ ትንሽ ያለኝንም ቅሬታ መግለጽም ጭምር ስለፈለግኩኝ ነው። ሌላው ችኮላ ይሆን ወይ ማለት ይሄኛውን ዘርፍ እንሸልማለን ማለት እኮ ይቻላል እና እሱ ነገር ላይ ወደ ሌላኛው የሽልማቱ ክፍል ከማለፌ በፊት እንደው ተጨማሪ ነገር ብትልበት ደስ ይለኛል።
ልክ ነሽ። እኔም አንቺ እኔ ብቻ ሳልሆን ይሄንን ስራ የጀመርነው የቦርድ አባላቱን አማካሪ የሚሆኑ ሰዎች፣ ይህንን ስራ ደግሞ ሀሳቡን ያመነጨው ቃል ኪዳንም ይህን ሀሳብ ያውቀዋል። እንግዲህ እንዳልሽው በጋዜጠኝነት ሙያ ላይ እኛ የሰነድናቸው ታሪካቸውን የሰነድናቸው በጣም ብዙ ሰዎች አሉ። በእኛ በመዝገብ አእምሮ ላይ ራሱ ወደ ውድድር ግን በሚመጣበት ጊዜ በጣም ፈታኝ ሁኔታዎች አሉ። ከባድ ነው።
Even ይሄንን የመዝናኛ ስራ እንኳ በምንሰራበት ጊዜ ፈታኝ ነው። እንደምታውቂው ፍርሃቱ አለ ወይ? ፍርሃት ከምለው ጥንቃቄ አሁን ካለው የሀገሪቱም ሁኔታ እንደምታውቂው ነው አይደል? ለምሳሌ አሁን የህትመት ሚዲያዎች በሌሉበት ሁኔታ ብዙ አይነት ሁኔታዎች አሉ እና አንድን ነገር ቀስ እያሉ መጀመር ከትንሹ ባጭሩ ከቀለል ቀለል ከሚለን ጀምረን ከዛ ደግሞ ያኛው ከበድ ይላል በጣም። አንደኛ የነዛን ሰዎች information ማፈላለግ፣ ሰዎቹን ማግኘት፣ አንዳንዶቹ ደግሞ ጋዜጠኛ ያልሆኑም አሉ፣ ጋዜጠኛ ማንላቸው ሰዎች አሉ። Activism ላይ የተሰማሩ ሰዎች ያ ተደበላልቋል። ያንን ሊያጠራው የሚችል መልኩ እንደ ተቋም ቃል መልቲ ሚዲያ በደንብ establish ካደረገ በኋላ ልናደርገው እንችላለን። የዛሬ ዓመትም አለ እኮ ሽልማት አንዴ አይሰጥም። ስለዚህ ባጭሩ ይሄኛው ቢያንስ እኛ ለመስራት ለመጀመሪያ ያህል የሚሆነን በመሆኑ ቀለል ካለው ጀመር ብለን ነው እንጂ እንዳልሽው በጋዜጠኝነት ዘርፍ ዋጋ የከፈሉ ሰዎች እንዳሉ ሁላችንም እናውቀዋለን። ይህንንም ማድረጋችንም የሚቀጥል አሁን ብዙ ሰዎች information እየላኩልን ታሪክ እየላኩልን ነው። እንደምታውቂው እኔ የተወዳጅ ሚዲያ ስራ አስፈጻሚ ሆኜ የብዙ ሰዎችን ታሪክ ሲቀበል ነበር። በተለያየ ዘመን ያሉ እንደውም እኛ እኮ ያየነው ለአንድ ዓመት ነው አይደለም። በተለያየ ዘመን ከሰባዎቹ ጀምሮ በጋዜጠኝነት ዋጋ የከፈሉ የማይታወቁ የማይነገርላቸው ሚዲያ ያላወጣቸው በጣም ብዙ ሰዎች አሉ። በ broadcast ም በ print ም ማለት ነው። ደግሞ እነሱ ብቻ አይደሉም። ለአንድ ሚዲያ አስተዋጽኦ የሚያበረክቱ technician፣ ዳይሬክተር፣ cameraman፣ photo journalist even ጦር ሜዳ ድረስ ሄደው ህይወታቸውን ያጡ ሁሉ ሰዎች አሉ። እነዚህ ሁሉ ሰዎች በቀጣይነት የሚሰሩ ናቸው። በህትመት ሚዲያ ላይ even አሁን ካሉት አራት የህትመት ሚዲያዎች ካፒታል፣ አዲስ አድማስ፣ ሪፖርተር፣ ፎርቹን ላይ ያሉ በጣም ጠንካራ ጋዜጠኞች እንዳሉ ሁሉ እናውቃለን። እነዚህን ሁሉ በመረጃ ይዘን በቀጣዩ በምናደርገው ሽልማት እናካታቸዋለን ብለን እናስባለን።
እሺ፣ ወደ ሌላው ደግሞ የድርሰት ዘርፍ እንግባና እዛ ላይም እንግዲህ የተለያዩ በድርሰቱ የምናውቃቸው ሰዎች እና እንደዚሁም መጽሐፍት ተካተዋል። እሱስ ምን ይመስላል የሚለውን እንደዚሁም ደግሞ የምርጫውን ሁኔታ በተመለከተም አድማጮች ማግኘት አለባቸው የምትለውን መረጃ ጨምርበት።
እንግዲህ ያው ድርሰቱ ጋር ሁሉም የዛ አመት ስራውን ነው። ለምሳሌ አምና የወጡ መጽሐፎችን ያየ ነው። ለምሳሌ አሁን በዚህ ስራ ላይ በዳኝነት ስራ ላይ የተሰማሩት የድርሰት ሰዎች ራሱ biased እንዳይሆኑ አምና ስራ የሌላቸው መሆን አለባቸው። አምና ልብ ወለድ ያላወጡ ማለት ነው። ከመስከረም 2015 እስከ ጳጉሜ ባለው ጊዜ ውስጥ አጭር ልብ ወለድ፣ የወግ የግለ ታሪክ መጽሐፍ፣ እንደዚሁም የግጥም ድርሰት፣ የወግ መጽሐፍ፣ እንደዚሁም የፊልም ድርሰት ላይ ያወጡ ሰዎችን ነው ያየ ነው። የተወዳደሩት ሰዎቹ ሳይሆኑ ስራዎቻቸው ናቸው። አሁን አንዳንድ ሰው confused ያደርጋል። እንዴት የከሌን ስራ ከከሌ ጋር ይላል። የ senior ደራሲም ቢሆን even ሐዲስ ዓለማየሁም ቢኖሩ በዚህ ዓመት ስራ ካወጡ አንድ ከ20 ዓመቱ እድሜ ከሆነው ሰው ጋር በስራቸው ይወዳደራሉ። የምናየው ስራውን ስለሆነ ማለት ነው። በዚህ አይነት መንገድ ራሱን የቻለ የተደራጀ በስነ ጽሁፍ በቂ የሆነ ልምድና እውቀት ያላቸው ሰዎች እነዚህ ሰዎች ይዳኟቸዋል። እንዳልሽው ዘጠኝ ዘርፍ ነው። ህይወት ዘመን እዚህም ጋር አለ፣ እዛም ጋር አለ። በህይወት ዘመን ዘርፍ እንደነ ሲሳይ ንጉሱ፣ እንደነ ሳህለስላሴ ብርሃነ ማርያም፣ ፀሐይ መላኩ ያሉ ሰዎች ታጭተዋል። በልብ ወለድ ዘርፍ እንደዚህ፣ በአጭር ልብ ወለድም ዘርፍ ከወጣት ከትልቅ ሰዎች ያሉ ሰዎች ስራዎቻቸውን አቅርበዋል። ስለዚህ የሚዳኙት ስራዎቻቸው ናቸው። አሁን በአንድ ሳምንት ጊዜ ውስጥ ሁሉም የምረጡኝ ዘመቻውን እያደረገ ነው የሚገኘው። እሱ ላይ ብዙ የመጣ እውነት ለመናገር የመጡ ቅሬታዎች የሉም። ምናልባት እኛ ሳናይ የመጡ ካልሆነ በስተቀር በ social media ም ላይ በድርሰት ዘርፉ ምናልባት እናንተ ጋር የመጡ ካሉ በጥያቄ ለመመለስ እችላለሁ። ግን በዘጠኝ ዘርፎች እሱንም እንደዚሁ ግንቦት ላይ በሚደረገው ፕሮግራም ላይ እነዚሁ ሰዎች ይሸልማለን ማለት ነው።
እሱ ጋር እንዳልከው እኔም ያየሁት ይሄ ነው የሚባል ለጥያቄ የሚበቃ ነገር የለም። ምክንያቱም ሰዎች ላይ ሁልጊዜም ክርክር ሊኖር ይችላል። ነገር ግን እንዳልከው ስራውን ነው እኛ እከሌ ከእከሌ በልጦ ነው እንዴ በሚለው በዚህ አመት መቼ እንደሆነ አመቱ እንደገና ደግሞ ስራው እንደሆነ የሚገመገመው ገልጸሃል እና ከዛ ጋራ በተያያዘ እንግዲህ ቢያንስ ያው የድርሰት ስራዎች ናቸው የግጥሞቹ የግጥም ስለዚህ አይደሉም የሚባል ነገር ወይንም ደግሞ ቅድም ጋዜጠኝነቱ ላይ ስናነሳው የነበረው አይነት ነገር አይቀርብም። የበለጠ እንትና ከእንትና ይበልጣል ወይም የእንትና መጽሐፍ ከእንትና ይበልጣል አይነት ነገር ሊባል ይችላል። ይሄ ደግሞ የትኛውም ውድድር ውስጥ ያው የሚያጋጥም ነገር ነው። ስለዚህ እንደ ጋዜጠኝነቱ አይነት እኔም አላስተዋልኩም፣ እኔም የማቀርበው ይሄ ነው የምለው አይነት ክፍተት አልታየኝም። እንደው ወደ መጨረሻ ከዚሁ ከሽልማት ጋር በተያያዘ ወደፊት እንደምትቀጥሉ ገልጸህልናል እና ቀስ ቀስ እያላችሁ ሌሎችንም ዘርፎች እንደምታካትቱ፣ ያን ጊዜ እንደዚሁ ጠበብ የሚልም ከሆነ ጠበብ ያለውን ስያሜ ይዞ የሚቀጥልበትን ወይንም ደግሞ ሰፋ ባለመልኩም አሁን እንደጀመራችሁት አይነት በስያሜ ደረጃ ከሆነ በትክክልም ስያሜውን የሚገልጽ አይነት ነገር ለማድረግ አሁኑኑ ያሰባችሁት ነገር አለ? የአሰራር ሁኔታን ለመቀየር በምን መልኩ ነው መሄድ ያሰባችሁት የሚለውን ጥቂት ብትልበት።
እንግዲህ የሚገርምሽ ነገር በቀን ከአራትና ከአምስት ሰዎች ነው የምናደርገው contact። እኔ አሁን በግሌ ትልልቅ የሚባሉ ሰዎች፣ ቃል ኪዳንም እንደዚህ በጣም ሙያ ያላቸው፣ even የውጭ ሀገር የውድድር የ award የሚሸልሙ ተቋማትን experience የሚያውቁ፣ እንደ ፑሊትዘር ሽልማትን የሚያውቁ ሰዎች ይሄን ቢደረግ እንደዚህ ቢደረግ የሚል ምክሮችን ሰጥተውናል። የሚገርምሽ እያንዳንዷን ምክር አንዳንዶቹ ልክ እንደ interview ማለት ነው። ቆይ አሁን interview እናደርጋችሁ ብለን በስነ ስርዓቱ በደንብ መረጃውን እየያዝን ነው። በተለይ ሰሞኑን ትናንትናና ዛሬ አንዱ ሰራ የነበረው ስራ ይሄንን ነው። አንዳንድ ጉዳይ አሁንም አናሻሽላቸው አሉ። አሁን ውድድሩ ከተጀመረ በኋላ፣ vote ከተደረገ በኋላ በ15 ቀን ማንቀይራቸው ዘርፎች አሉ። መሆንም አይችልም። ግን ያኔ ነበር ማድረግ ያኔ almost የተሰጠውን አስተያየት ቢያንስ ሚዲያ ዘርፍ የአመቱ ምርጥ የሚዲያ ሰው የሚለው ለምሳሌ እኛ category ውስጥ አልነበረም። ህዝብ አስተያየት ከሰጠ በኋላ social media ላይ በጣም የምናከብራቸው ጓደኞቻችን ከጻፉ በኋላ ነው የአመቱ ምርጥ የሚዲያ ሰውን ያስገባነው። ስለዚህ አስተያየት መቀበል ላይ ጥሩ የሆነ ልምድ ስላለን የሰጡንን አስተያየቶች አሻሽለን በተለይ በዘርፍ በዘርፍ አድርጎ የመስራቱ ጉዳይ፣ ምክንያቱም ሰፊ ነው ሙያው፣ እንደ ባህር እንደማለት ነው እና ይህን ለማድረግ ዝግጁነቱን አጠናቀናል። ከዚህም በተጓዳኝ ቃል መልቲሚዲያ እንግዲህ ሽልማት ድርጅት ሲባል ጥናት ያካሂዳል፣ ምርምር ያካሂዳል፣ document ይሰበስባል። የሰዎችን ድምፅ፣ የሰዎችን ስራ፣ ሰዎች በተለያየ ቦታ ላይ የሰሯቸው ስራዎች እንደምታውቂው archive የማድረግ ልማድ የለም። ስለዚህ ሰው ደግሞ ሊመዘን የሚችለው በሰራው ስራ ነው አይደል? አንድ ሰው ሳናውቀው እከሌ ይህን ሰርቷል ልንል አንችልም። እነዛን አሰባስበን በቀጣዩ ዓመት ክብር ሽልማት በሚደረግ
እሺ፣ ተመልሰሃል፣ ተቋርጦ ነበር።
የተሻለ ሀሳብ በቀጣዩ ዓመት የተሻለ ሀሳቦችን ይዘን እንመጣለን።
እሺ፣ እንግዲህ ዛሬ ይህንን እያወራን ያለነው በዓለም የመጽሐፍት ቀን ነው እና ከተሸላሚዎች ውስጥ ደራሲዎችም ይገኙበታል። መጽሐፍት ላይ ደግሞ በሰፊው ነው የምትሰራው፣ በተለይ ከግለ ታሪክ ጋር በተያያዘ እና ለመውጫ ከዚሁ ከሚከበረው ቀን ጋር በተያያዘ የምትለው ካለ?
መጽሐፍ እንግዲህ እኔ ህይወቴ ነው የምለው። ምክንያቱም ምናልባት ዛሬ ታሪክ ሰናጭ ለመሆን የበቃሁት የተሰነዱ ታሪኮችን ስላነበብኩኝ ነው እና በተለይ ባለፉት 8 9 ዓመታት ለረዥም ጊዜ የድሮ መጽሐፎች፣ እንደው እሱን ትተሽ እንደው የድሮ አዲስ ዘመን እንኳን ንባብ ነው አይደለ? ግድ መጽሐፍ መሆን የለበትም እና የተጠረዙ መጽሐፎችን ወመዘክር ገብቼ ማንበቤ በጣም ኢትዮጵያ የነበሯትን ባለውለታዎች ታሪክ፣ እንደዚሁ የኤርትራ ጉዳይ፣ የአምባሳደር ዘውዴ ረታ በሙሉ ስራዎችን እንደዚህ እነዚህ ማንበቤ ለእኔ ጠቅሞኛል ብዬ አስባለሁ። እና ዛሬ ደግሞ በመጽሐፍት ቀን ደግሞ ስለ መጽሐፍት፣ ስለ ድርሰት፣ ስለ ጽሁፍ ደግሞ ማንበብ ማውራት በጣም excited የሚያደርገኝ የሚያስደስተኝ ነገር ነው እና እናንተም ይህን እድል ስለሰጣችሁኝ በግል አመሰግናለሁ። ቃል መልቲሚዲያ ፕሮዳክሽንም ይህንን የመጽሐፍ ቀን አስመልክቶ ወደ በኋላ አካባቢ ላይ post የምናደርጋቸው አንዳንድ ጽሁፎች ይኖራሉ። እሱኑ በማየት የዛሬውን የመጽሐፍት ቀን እናስበዋለን። ርዕዮት።
እሺ፣ በጣም አመሰግናለሁ። ምናልባት ቀጣይ ሂደቶቹን በተመለከተ ወይ ያላነሳኋቸው መጨመር የምትፈልጋቸው መግለጽ የምትፈልጋቸው ነገሮች ካሉ መድረኩ ክፍት ነው።
እሺ፣ እንግዲህ ያው በቀጣይ ግንቦት ወር ትልልቅ የሚባሉ የሀገር ባለውለታዎች እንደዚሁም ደግሞ በእድሜ ወጣት ሆነው በተለያየ ምክንያት ያልታወሱ፣ በፕሮግራም presentation ኣቸው፣ በሬዲዮ አቀራረባቸው የታወቁ፣ በድርሰት ስራቸው በተለያየ ምክንያት እውቅና ያላገኙ ሰዎች ወደ 90 የሚሆኑ ሰዎች ምርጥ አምስት ውስጥ የገቡ በየዘርፉ እንግዲህ 15 ዘርፍ ነው ያለው።
እነዚህ ሰዎች እውቅና የምንሰጥበት ስነስርዓት ግንቦት ላይ ይደረጋል። በዚህ ዕለት እውቅና የሚያገኙ ቤተሰቦች እንደዚሁም ደግሞ ወዳጆቻቸው ተገኝተው መገናኛ ብዙኃን እንዲዘግቡ ጥሪ እናቀርባለን። ይሄ ነገር ደግሞ በየዘርፉ ግድ በሚዲያ ዘርፍ ብቻ ሳይሆን በባንክም፣ በ accounting፣ በመምህራንም ዘርፍ፣ even በሰፈርም ውስጥ ሰፈር ውስጥ ያሉ ጥሩ የበጎ አድራጊዎች እየተባለም ሁሉ ብዙ አይነት ነው። Idea ው ብዙ ነው። ሁሉ ሰው ለመሸለም ቀና ልብ ያስፈልጋል እና ሁሉም ሰው እንደዚህ አይነት ልብ እንዲኖረው መልእክቴን አስተላልፋለሁ።
እሺ፣ አመሰግናለሁ።